የሚገርም ነው። የእግዚአብሔር ሰው ትላንትናም አብረን ነን፣ አንድ ላይ ነን ያለነው አንተ እና ዛሬም ደግሞ አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 31 አነብና 13 1ን ነው የምናገረው ዛሬ። በኢየሱስ ክርስቶስ ስም ትልቁን የፍቅር መጽሐፍ ነው የምለው እኔ።
አሜን።
መድብሉ ራሱ ምዕራፍ 13 የታጨቀ፣ የተጨቆነ፣ የተትረፈረፈ ነገር ነው ያለው። ለሚበላው እንደዛ ነው። የሚገርም ምግብ ነው።
አሜን።
እንዲህ ይላል በኢየሱስ ስም፣ ያው ፍቅር ክፍል 2 አነባለሁ። ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞ ከሁሉ የሚበልጠውን መንገድ አሳያችኋለሁ።
አሜን።
እኛ መስከረም መስከረም ሁልጊዜ ከሁሉ የሚበልጠው መንገድ ነው የምናሳየው።
አሜን።
ለአመታት ነው እያደረግን ያለነው። መስከረም ወር በፍቅር እንጀምራለን፣ በፍቅር ነው የምንጨርሰው። በፍቅር እንጀምርና በምህረት ነው የምንጨርሰው ማለት ነው። ክብር ለኢየሱስ ይሁን። 13:1 ላይ እንዲህ ይላል፣ በኢየሱስም አነባለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈርስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ፣ ከንቱ ነኝ። ስለዚህ ፍቅር በጣም ከባድ ነገር ነው። ጠንቀቅ ብለን እናስተምራለን። በዚህ በ2 ደቂቃ ውስጥ ግን እናንተ ሙሉን አንብቡ። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ከሁሉ የሚበልጠው መንገድ ፍቅር ነው።
አሜን።
ሌላ ነገር የለም ወዳጄ። ከሁሉ የሚበልጥ መንገድ ብር፣ ወርቅ፣ ዘር፣ ብሔር አይደለም፣ ፍቅር ነው።
አሜን።
ተባርካችኋል።